ብሔርተኝነት መዳረሻ ውጤቱ አሉታዊ ወይም አዎንታዊ ሊሆን ይችላል። አዎንታዊ የሚሆነው ሰላማዊ፣ ዴሞክራሲያዊ ለውጥን የሚሻ፣ ባርነትን የሚጠየፍ፣ ድህነትን የሚጠየፍ፣ የራሱን ባህል ቋንቋ የሚያከብር ከሆነ አዎንታዊ ነው፣ ጉዳት የለውም። አሉታዊ የሚሆነው ነውጠኛ ከሆነ፣ ስሜታዊ ከሆነ፣ አግላይ ከሆነ፣ ገፊ ከሆነ ግን አሉታዊ ነው። ማን ነው አሉታዊ ብሔርተኝነትን የሚፈልገው? ማንም ሰው ቋንቋው፣ ባህሉ፣ ማንነቱ እንዲከበር ይፈልጋል። ግን በሰላማዊ፣ በንግግር፣ በውይይት፣ በመግባባትና በኋላ ያለውን coexistence በማይጎዳ መንገድ መፈጸም ይኖርበታል። ብሔርተኝነት ከዚህ ባለፈም በብዙ ምሳሌና በብዙ መንገድ ሊተነተን ይችላል። ብሔርተኝነት የሚባል ነገር እንዳለ ሴጣን ነው፣ ቆሻሻ ነው የሚል ትክክል አይደለም። በውስጡ ለነጻነት፣ ለመብት ጠቃሚ የሆኑ የትግል ስልቶች አሉት። ብሔርተኝነት ብቻ ነው መፍትሄው ትክክል አይደለም። የሚያጠፋ jingoist የሆነ thought ያለው፣ jingoism ን የሚያስፋፋ ከሆነ ጥፋት ነው። እዚህ ጋር የትኛውን ነው ከውስጡ ጠቃሚ የምንለውን ነቅሰን የምናወጣው የሚለው እንደየ group ውሳኔው፣ እንደየግለሰብ ውሳኔው የሚተው ቢሆንም ጠቃሚ የሆነው የሰውን አክብሮ፣ ሰውን አክብሮ ራስን ማክበር የሚያስችለውን መንገድ መከተል ነው።